ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለመጨረሻ ጊዜ የጸለየውን ጸሎት አብረን እንድናይ እፈልጋለሁ። ዮሐንስ 17 ላይ ይገኛል። እኔ ግን ዛሬ 17 15 ላይ የጸለየውን ጸሎት እንድናይ እፈልጋለሁ። ኢየሱስ ክርስቶስ ለአባቱ ምን አለ? ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም ብሎ ጠየቀ አባቱን። መጽሐፍ ቅዱስ በተለይ ብሉይ ኪዳን ከዓለም እንዲወጡ የለመኑ ሰዎች ነበሩ። እንደምታስታውሱት አንዱ ሙሴ ነው። ከሙሴ ቀጥሎ ኤልያስም አለ። ኢዮብን ታዩታላችሁ፣ ዮናስን ታዩታላችሁ። ከሚሆነው ነገር የተነሳ ከዓለም መውጣትን ሲለምኑ፣ በቃ መሄድን መሞትን ሲጠይቁ ታያላችሁ። ኢየሱስ ክርስቶስ ምን አለ? ከዓለም እንዲወጡ አልለምንህም። የእኛ position ኣችን ዓለም ውስጥ ነው ማለት ነው። Misunderstand እንድታደርጉኝ አልፈልግም። መጽሐፍ ሲናገር ስለ እኔና ስለ እናንተ፣ ስለ እግዚአብሔር ልጆች እናንተ ይላል የዓለም ብርሃን ናችሁ ይላል። ይሄ ማለት ከኛ existence ውጪ ዓለም ጨለማ ነው ማለት ነው። ስለዚህ ወዴት ነው ከዓለም እንዲወስደን የምንለምነው? የእኛ ብርሃን ለዓለም ያስፈልጋታል ማለት ነው። ኢየሱስ ክርስቶስ ለዚህ ነው አልለምንም ከዓለም እንዲወጡ፣ እዚያ ሆኖ ግን ከመከራ እንድታድናቸው ለምናለው እያለ ሲናገር ታዩታላችሁ። እውነት ነው፣ በዓለም ሳለን ከፈተና ነፃ አይደለንም። ነገር ግን ወደ ፈተና እንዳንገባ የምንጸልይበትን ኃይል ከራሱ ከእግዚአብሔር እንቀበላለን። እውነት ነው፣ በዓለም ሳለን መከራ አለብን። ነገር ግን የመከራ source የሆነውን ዓለምን ኢየሱስ ክርስቶስ አሸንፎልናል። እውነት ነው፣ በዓለም ስንመላለስ የሚገጥመን የተለያየ ነገር ሊኖር ይችላል። የማንወደው፣ የማንፈልገው፣ የሚያሳዝነን ነገር ግን ከዓለም እንዲያወጣን አንጸልይም። እዚያው ዓለም ውስጥ እያለን ለዚያ ዓለም ለምትባለው ነገር ብርሃን እንድንሆን፣ ላለንበት ለተፈጠርንበት ቦታ መልካም እድል እንድንሆን እግዚአብሔር ጥበብን እንዲሰጠን እንለምናለን። አዎ፣ ኢየሱስ ክርስቶስ ከዓለም እንድንወጣ አልለመነም፣ እኛም አንለምንም ማለት ነው። በመጨረሻ 17:4 ላይ ስታዩት ኢየሱስ ምን አለ? እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩህ አለ። ኢየሱስ ክርስቶስ አቋርጦት የሄደው ምንም አይነት ስራ የለም ማለት ነው። ስለዚህ እንደዚህ እላለሁ እኔ ዛሬ በጌታ በኢየሱስ ክርስቶስ ስም፣ ልክ ኢየሱስ ክርስቶስ እኔ ላደርገው የሰጠኝን ያንን ስራ ፈጽሜ በምድር አከበርኩ እንዳለው፣ በምድር ስትመላለሱ ጌታ እግዚአብሔር በእናንተ ሕይወት በኩል ያስቀመጠውን ስራ ፈጽማችሁ የምታከብሩት እንድትሆኑ ለምናለሁ። ኢየሱስ ክርስቶስ ያልለመነውን አንለምንም። ከዓለም አውጣን ብለን አንለምንም። ነገር ግን በመገኘታችን ዓለምን የተሻለ place፣ የተሻለ ቦታ ለማድረግ ከእግዚአብሔር ጥበብን እንለምናለን። መልካም ቀን ይሁንላችሁ። ተባረኩልኝ።